ክቡራንና ክቡራት፣ የሰው ልጅ በታሪኩ ጥጥን ፈትሎና ሸምኖ መልበስ ከጀመረ በኋላም የተለያዩ እሴቶችን በመጨመር ለውበት፣ በሚኖርበት ማህበረሰብ ከበሬታን ለማግኘት፣ ወታደራዊ ልቅና፣ ሲቪል ሹመትን ወይም የሃይማኖት ብሎም ሌሎች ማንነትን ለመግለጽ ይሰሩ እንደነበር የታሪክ ድርሳናት ያወሳሉ። ከክርስቶስ ልደት በፊት በ3ኛው ክፍለ ዘመን አካባቢ የጥበብ ስራዎች ያረፉበት የህትመት ስራዎች በተለይ በሴቶች ዘንድ ይዘወተር እንደነበር የታሪክ ድርሳናት ያትታሉ። በልጅነቷም ሆነ በወጣትነት ዘመኗ የዕደ ጥበብ ወይም የንድፍ ስራዎች ዝንባሌ በፍጹም እንዳልነበራት ታስታውሳለች። በተለይ ዛሬ ላይ ሆና ስታስበም ጎበዝ በጎ አድራጊ አሊያም ችግረኞችን መርዳት በጣም ያስደስታት እንደነበር ትገልጻለች። ይሁንና ዛሬ መተዳደሪያዋ የሆነውን የህትመት ስራ በ1999 ዓ.ም. ከቤተሰቦቿ ባገኘችው 15 ሺህ ብር ገደማ በሚሆን የመነሻ ካፒታል አንድ የፎቶኮፒ ማሽንና አንድ ኮምፒውተር በመግዛት አልፋ ዩኒቨርሲቲ ተብሎ በሚጠራው ተቋም አካባቢ ለተማሪዎች መጽሐፍትን ፎቶኮፒ በማድረግና የጽሁፍ ስራዎችን በመስራት ነው የራሷን ስራ አሃዱ በማለት የጀመረችው። ወደ ህትመት ጥበብ ስራ እንዴት እንደገባች ስትናገር በቤተሰብ እርዳታ አማካኝነት በገዛችው ኮምፒውተር አንዳንድ የንድፍ፣ የስዕልና የጌጣጌጥ ስራዎችን በመስራት መሸጥና በስጦታ በማበርከት ቀስ በቀስ ወደ ቢዝነስ ስራው እንደገባች ትናገራለች።
መረጃዎችን ሰማውና ለምን አልበደርም፣ አዲስ ብድርና ቁጠባ የሚባል ተቋም አለ እና በአጋጣሚ መረጃውን ስጠይቅ መበደር የምችልበትን stage ኦች፣ የብር መጠኖች፣ እነዚህ መያዣ የሚባሉ ነገሮችን፣ እነዛን ነገሮች እንትን አልኩኝ። ከዛ ከአዲስ ብድርና ቁጠባ 16 ሺህ ብር ተበድሬ ያቺ ቤት ላይ ማስፋፊያ ያደረግኩኝ የመጀመሪያ ጊዜ። ይህን የተበደርኩት በ2002 ዓመተ ምህረት ማለት ነው። 16 ሺህ ተበደርኩኝ። ያው ስራውን እያልኩኝ እያልኩኝ ያው ኢንተርኔት የዛኔ ማስጠቀም በየአካባቢው ላይ ጥሩ እንትን ነበረው። ያው ካለው የገቢ እንትን ጋር ያው በሳንቲምም ቢሆን መጠነኛ እንትን ይላል።
ከዛም ቀስ በቀስ ከኢንተርኔት አንዳንድ ለስራዋ የሚጠቅሟትን የህትመት ብልሃቶችን በመቅሰም አንድ ነገር ለማድረግ ወሰነች። ታላቅ ወንድሟ ሰዓሊና የስዕል መምህር ነው። እርሱም የሚሰጣት ሙያዊ ምክር በስራዋ ላይ የጥበብ ስራዎች የሚንጸባረቁበትን ለገበያ በማቅረብ ብዙ ደንበኞችን ለማፍራት ቻለች። ከዛም ከአንድ የማስታወቂያ ድርጅት ኮንትራት በመውሰድ የመጀመሪያ ስራዋን በባነር አንድ ብላ ጀመረች።
ምንድነው፣ እዛ ኢንተርኔት በማስጠቀምበት ሰዓት ጉግል አረግ ነበረ እና አጋጣሚ ያው ስሙን ማንሳት ፈልጋለሁ በዚህ አጋጣሚ እና ከኢሳያስ ማስታወቂያ advertising ጋር ያው ልክ እንደዚህ ስራዎችን በአጋጣሚ እገናኝ ነበረ እና ያው outsource እያረኩኝ እሱ ጋር ባነሮች መስራት እሱም አበረታቶኛል። ሴት ነኝ፣ ይሄ የተለያዩ እነሱ የማይሰሯቸውን ስራዎች የተለያዩ ስራዎችን በእኔ በኩል እንዲመጡ በማድረግ።
ማርሸት ዛሬ ላይ የተሳካ የስራ ጉዞ ላይ ትገኛለች። ሴቶች ብሎም ወጣቶች ማደግና መለወጥ ከፈለጉ በስራ ዓለም ላይ ሊያጋጥሙ የሚችሉ ተግዳሮቶችንና እንቅፋቶችን መቋቋም አለባቸው ትላለች፣ የራሷን የህይወት ተሞክሮ ዋቢ በማድረግ።
ስራ፣ ሁሉም ስራ ቀላል ነው ብዬ ነው የማስበው። ግን ራስህ ነህ ችግሮችን የምትፈታው፣ ሰዎች አይደሉም ችግሮችን የምትፈታው። ሰዎች በእርግጥ የትኛውን ቦታ ላይ ስትሄድ የራሳቸው ማለት በ humanity ም ሊሆን ይችላል እንደ እንትንም። እኔ አሁን ቅርብ ጊዜ ያጋጠመኝ ችግር አለ። እንደዚህ አይነት ቢሮ ልልህ አልችልም። Financial ቢሮ ነው እና ማለት አንዳንዴ ልክ ይሄ ማድረግ ትችላለች ብሎ ያሉትን history ዎች አይቶ እንደዚህ አይነት ድጋፍ especially በሴቶች ዘንድ ነው የምልህ። እኔ በሄድኩበት ቢሮ hassle አለ፣ ግን finally ሁሌ success ነኝ። ምንድን ነው፣ more ተቀባይነት አላቸው ሴቶች፣ በሴቶችም በወንዶችም በኩል ያለሁት። ግን ከዛ በፊት ላሉ ነገሮች አልጋ በአልጋ ለማናችን የሚሆኑ ነገሮች የሉም እና ምንድነው ስራቸውን ሲያስቡ እነዚህ ችግሮች እንቅፋቶች እንዳሉ፣ እነዚህ እንቅፋቶች ደግሞ እንዴት መፈታትና በምን አይነት ሁኔታ መፈታት እንዳለባቸው፣ ባይፈቱ እንኳን ሌሎች አማራጮችን ጎን ለጎን በመያዝ መስራት እንደሚችሉ ነው የማየው።
ወጣቷ የዲዛይንና የህትመት ዕደ ጥበብ ባለሙያ አሁን በምትመለከቱት ደረጃ ማለትም በተሟላ ሰውና ቴክኖሎጂ በመታገዝ ማምረት ከጀመረች እነሆ 5 ዓመታት ተቆጥሯል። የማርሸት እንደነገረችን ከሆነም እንደ እርሷ ላሉት ገና ታዳጊ አንቀሳቃሾች በትዕግስትና በትንሽ በትንሹ በመበደር ቶሎ ለመክበር የያዙትን ስራ ማጠናከርና በቁሳቁስ ማሟላት መሰረታዊ ጉዳይ ነው ትላለች። ለዚሁም በአነስተኛ ብድር ተቋማት ዘንድ ታማኝነትንና ዘላቂ የስራ ግንኙነትን ማትረፍ ለወደፊት ህልማችን እውን መሆን ወሳኝ ነው ባይ ነች። ሌላው የማርሸት ውጤታማነት ሚስጥር ደግሞ ትንሽም ብትሆን ገንዘብ ከመበደር በፊት ቁጭ ብሎ በሚበደሩት ገንዘብ ምን ማድረግ እንደሚቻል ደግሞ ደጋግሞ ማሰብ መልካም ነው ባይ ነች። ለዚህም ይመስላል ከአነስተኛ የብድር ተቋማት ጋር ጥሩ ግንኙነት መመስረት የቻለችው።
አንዳንዴ ብዙ ባንኮችም ላይ የተለያዩ ቦታዎችን ላይ ብትሄድ collateral ን እንትን ያደረገ ነገር ነው። እነሱ ግን አንደኛ ይሄ በአዲስ ብድር የዊዴፕ የሚባል እንትኖች አሉ። እነሱን መሰረት አድርጎ plus ፕሮጀክትህን እያዩ፣ ያንተንም እንቅስቃሴ እያዩ፣ ያው risk እየወሰዱ በለው፣ አንዳንዴ አንተ ነህ የምታውቀውን ጉብዝናህን ግን ሲያዩህ እንደዚ አይነትም ነገር እየወሰዱ እዚህ ለመድረሴ ምክንያት ሆነውኛል። እነሱ 700,000 ብር ሶስተኛ ዙር አበድረውኛል ማለት ነው። 700,000 ብር አበደሩኝ። አዲስ ብድርና ቁጠባ ወረዳ 02 በዊዴፕ ስር ነው። ግን የፕሮጀክት ብሩን የምትወስደው በአዲስ ብድርና ቁጠባ ስር ነው እና ያው አነስተኛ በሆኑ collateral ኦች ማለት ነው። ያው አንደኛው ዊዴፕ ሴቶችን የሚያበረታታ እንትን ነው፣ ፕሮጀክት ፕሮግራም ነው።
በዚህ የህትመት ዕደ ጥበብ ስራ ሂደት ውስጥ ትልቁና ዋነኛው ተግዳሮት ቢኖር መደበኛ መርሃ ግብር በጀት ተይዞለት የሚሰራ የስራ ዘርፍ አይነት አለመሆኑ ነው። ይህም ማለት ትላልቅ ድርጅቶች፣ ኩባንያዎች ወይም የወርቅ፣ የብር፣ የነሐስ ኢዮቤልዩ ዝግጅቶች ሲከበሩ ወዘተ በእነሱ ላይ የተመሰረተ የስራ ዘርፍ መሆኑን ነው።
Garment ም ላይ የጥሬ እቃ ችግር አለ። መጀመሪያ ግን ያው ከ promotion ኑ ልጀምር። Garment ኡ ላይ ብዙም specialized እያደረኩ አይደለም። አዎ፣ አጠቃላይ ምንድን ነው የጥሬ እቃ ችግር አለ የሚባለው እንትን አይደለም። እኛ ሀገር constant የሆነ ነገር ተጠቃሚ የለም እና የሆነ አንድ ተቋም የሆነ ፍላጎት ባለው ሰዓት የሚዘጋጅ ነው። እንደ stock ወይ አምርተህ እንኳን stock ለማድረግ የሚያስፈራህ ነገር ነው። እንዴት ነው የሚሸጠው? ማን ነው የሚገዛው? ምናምን። ሌሎች አለሞች ላይ ሮጠን የምንሄደው ምንድን ነው? Ready ናቸው ሁሌ በጥሬ እቃም ቢሆን አምርተውም ለመስጠት ሊሆን ይችላል። የተመረተም የተቀመጠ stock ሊሆን ይችላል። እና ምንድነው እኛ አገር ውስጥ ፍላጎት በእኛ ዘርፍ ብዙም አይደለም ብዬ ነው የማስበው። በእኛ ዘርፍ የሚታየን ነገር ምክንያቱም ጨረታ በወጣ ወይንም ደግሞ አንድ ገዢ አካል በመጣ ሰዓት ነው ያንን ነገር እንድታሰብ የሚያደርግ።